ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለተ ሮብ መስከረም 14 2018 ዓ.ም የናሁ ስፖርት የቀን ዜናችንን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከእሁዱ የኬንያ ጨዋታ በኋላ የአንድ ቀን እረፍት በማድረግ ለመልሱ ጨዋታ ዝግጅታቸውን ቀጥለዋል። በፖላንድ አስተናጋጅነት ለሚካሄደው የዓለም ከ20 ዓመት በታች ዋንጫ የውድድር መድረክ ላይ ተሳታፊ ለመሆን የቅድመ ማጣሪያ የደርሶ መልስ ጨዋታውን በማከናወን ላይ የሚገኘው የኢትዮጵያ ወጣት ሴት ብሔራዊ ቡድን በቀጣይ በመልሱ ጨዋታ ተጋጣሚውን የኬንያ አቻውን በድምር ውጤት አሸንፎ ወደ ቀጣዩ ዙር ለማለፍ የሚያስችለውን ስራ በመከናወን ላይ ይገኛል። አሰልጣኝ ቻለው ለሜቻ ከስብስቡ ቃል ኪዳን ሸዋነ፣ ሰናይት ኡራጋ፣ ከአምላክነሽ ሻንቆ፣ መሰረት ወርቅነ፣ ለምለም አስታጥቄና ሮማን አምቤን በመቀነስ በ18 ተጫዋቾች በአዲስ አበባ ስቴዲየም ልምምድ አከናውኗል። ዜና እረፍት። አትሌት ሸዋረጋ አለነ ባጋጠማት ድንገተኛ ህመም ከዚህ ዓለም በሞት ተለየች። አትሌቷ እንደ ወትሮ ሁሉ ዕለታዊ ልምምዷን በአዲስ አበባ ዙሪያ በመስራት ሳለች ባጋጠማት ድንገተኛ ህመም ምክንያት ነው ህይወቷ ያለፈው ተብሏል። ከአትሌት ቤተሰቦች የተገኘችው ኑሯን በላቲን አሜሪካ ሜክሲኮ ያደረገችው አትሌት ሸዋረጋ አለነ በተለያዩ የውድድር ዓለማት የግል ውድድሮችን ማሸነፍ ችላለች። ለሁኔታው ቅርበት የነበራቸው የመረጃ ምንጮቻችን እንደተናገሩት ከሆነ ከጊዜ በኋላ በተለይ የመጠነኛ የልብ ህመም ይሰማት እንደነበር ትናገር ነበር ተብሏል። ናሁ ስፖርት ለቤተሰቦቿና ለመላው አትሌቲክሱ ቤተሰቦች መጽናናትን ይመኛል። የ2017 ዓ.ም የውድድር ዘመን የኢትዮጵያ ፕሪሚየር ሊግ ሻምፒዮና ክለብ የኢትዮጵያ መድን እግር ኳስ ክለብ ለዋንጫው ክብር ላበቁት ተጫዋቾችና ለአሰልጣኝ ስታፍ አባላት የእውቅናና የገንዘብ ሽልማት አበረከተ። በታሪኩ ለመጀመሪያ ጊዜ የሊጉን ዋንጫ ክብር ያሳካው የኢትዮጵያ መድን እግር ኳስ ክለብ በሂልተን ሆቴል ባካሄደው የእውቅናና የሽልማት መርሃ ግብር ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ የተቋሙ ታላላቅ አመራሮችና ጥሪ የተደረገላቸው የስፖርቱ ሰዎች በክብር እንግድነት ተገኝተዋል። በሽልማት መርሃ ግብሩ ላይ ንግግር ያደረጉት የቡድኑ አሰልጣኝ ገብረመድህን ኃይሌ የውድድር ዓመቱ ሻምፒዮና ሆነን እንድናጠናቅቅ የላቀውን ሚና የተጫወቱትን ተጫዋቾችን እንዲሁም ስልጠናችን በውጤት እንዲታጀብ በከፍተኛ ሁኔታ ሲያግዙን ለነበሩት የአሰልጣኝ ስታፍ አባል ባልደረቦቼ አመሰግናለሁ ብለዋል። አክለውም ስራችን በዋንጫ እንዲያሸበርቅ የጠየቅናቸውን ሁሉ ድጋፍ በማድረግ የአንበሳውን ድርሻ ለተወጡት የተቋሙ አመራሮች ከልብ እናመሰግናለንም ብለዋል። ክለቡ በአጠቃላይ ለቡድን ተጫዋቾችና የአሰልጣኝ ስታፍ አባላት 25 ሚሊዮን ብር በሽልማት አበርክቷል። በሽልማቱ የገንዘብ ክፍፍል ላይ በሂደት ላይ ባለው የክረምት ተጫዋቾች የዝውውር መስኮት ወደ ሌላ ክለብ ያመሩ ተጫዋቾችም የሽልማቱ ተቋዳሽ ይሆናሉ ተብሏል። መጨረሻ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን የ2018 ዓ.ም በዓመቱ የመጀመሪያውን ለሁሉም ተወዳዳሪዎች ክፍት በሆነ መልኩ አዘጋጅቶ በደማቅ ስነ ስርዓት ሲያደርጉ የነበረውን ውድድር አጠናቀቀ። በውጤቱም ከ15 ዓመት በታች ወንዶች በተደረገ ውድድር አንደኛ ሚካኤል ወንድሙ፣ ሁለተኛ ሙሴ ባሻ፣ ሶስተኛ ትንሳኤ ሞገስ፣ በተመሳሳይ ሶስተኛ ናትናኤል ቢኒያም ሲያጠናቅቁ በተመሳሳይ በሴቶች ከ15 ዓመት በታች በተደረገ ውድድር አንደኛ ቢታንያ ሰናይ፣ ሁለተኛ ቬሮኒካ ሲሳይ፣ ሶስተኛ ኢየሩሳሌም አያሌው፣ በተመሳሳይ ሶስተኛ ደረጃ አቢጊያ ብርሃኑ ሆነው አጠናቀዋል። ሌላኛው ከ19 ዓመት በላይ በተደረገ የወንዶች ጨዋታ አንደኛ ኢዮብ ሲሳይ፣ ሁለተኛ አማኑኤል አመሃ፣ ሶስተኛ ደራራ መኮንን፣ አራተኛ መላኩ በላይ በመሆን አጠናቀዋል። እንዲሁ በተመሳሳይ ከ19 ዓመት በላይ በሴቶች በተደረገ ውድድር ፍቅር አዳነ በአንደኛነት ደረጃ ስታጠናቅቅ፣ ሁለተኛ ፋና ረዘነ፣ ሶስተኛ ፍትሃዊ ግደይ፣ አራተኛ ሳባ አለሙ ወጥተዋል። በሶስት የእድሜ category ተከፍሎ በተካሄደው ውድድር ላይ ውጤት ላስመዘገቡ ተጫዋቾች የዋንጫ፣ የገንዘብና የሜዳሊያ ሽልማት ተበርክቶላቸዋል። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ ዜናችን የተመለከታችሁትን ይመስል ነበር። ካፍታ ቆይታ በኋላ ወደ ባህር ማዶ ስፖርታዊ ዜናችን የምንሸጋገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ።
ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርት ዜናችን ስናልፍ የሊቨርፑሉ የፊት መስመር ተጫዋች አሌክሳንደር ኢሳክ በሊቨርፑል ማሊያ የመጀመሪያ ግቡን ከመረብ አሳርፏል። ትውልደ ኤርትራዊው የጎል ቀበኛ አሌክሳንደር ኢሳክ በክረምቱ የተጫዋቾች የዝውውር መስኮት በሊጉ ዝውውር ታሪክ ከፍተኛ ወጪ ተደርጎበት ሊቨርፑልን ከተቀላቀለ በኋላ በቻምፒየንስ ሊጉና በፕሪሚየር ሊጉ በቀዮቹ ማሊያ ሁለት ጨዋታዎችን ቢያደርግም ኳስና መረብን ማገናኘት አልቻለም ነበር። የ25 ዓመቱ ተጫዋች በሊግ ካፑ የውድድር መድረክ የሶስተኛ ዙር ጨዋታ ቡድኑ ሊቨርፑል ሳውዛምፕተንን ከሜዳው ውጭ አቅንቶ 2-1 በረታበት ጨዋታ የመጀመሪያ ጎሉን ከመረብ አሳርፏል። ቡድኑ ወደ ቀጣዩ ዙር እንዲያልፍም አሌክሳንደር ኢሳክ የአንበሳውን ድርሻ መወጣት ከቻሉ ተጫዋቾች መካከል አንደኛ ሆኗል። ይሳክ ከጨዋታው በኋላ በሰጠው አስተያየት ወደ ጎል አስቆጣሪነት ሚናዬ መመለሴ በጣም ደስ ብሎኛል ሲል ተደምጧል። ተጫዋቹ በቀጣይ ለቡድኑና ለክለቡ ደጋፊዎች ክብር የሚመጥን ስራ ለመስራት ተዘጋጅቻለሁ ብለዋል። በመጨረሻም የሊቨርፑል አሰልጣኝ አርኔ ስሎት የፊት መስመር ተጫዋቻቸውን ተግባር ያወገዙበትን አስተያየት ሰጡ። በእንግሊዝ ሊግ ካፕ የውድድር መድረክ የሶስተኛ ዙር ጨዋታ ላይ ፈረንሳዊ international ሁጎ ኤኪቲኬ ቡድኑ ሊቨርፑል ሳውዛምፕተንን 2-1 በሆነ ውጤት ሲያሸንፍ የማሸነፊያውን ወሳኝ ጎል አስቆጥሮ ደስታውን ሲገልጽ ማሊያውን ማውለቁን ተከትሎ በሁለት ቢጫ ካርድ በቀይ ካርድ ከሜዳ መውጣቱ የሚታወስ ነው። ይህንን ተግባሩን ተከትሎ ተጫዋቹ በቀይ ካርድ ከሜዳ መውጣቱ ያላስደሰታቸው የቡድኑ አሰልጣኝ የተጫዋቹ ሁኔታው የጅል ስራ ነውም ብለውታል። አክለውም አሰልጣኙ እኔ ተጫዋች ሳለሁ ማሊያዬን አውልቄ ደስታዬን ገልጬ አውቃለሁ። ነገር ግን በዚህ አይነት ሁኔታ ደስታዬን ለመግለጽ አራትና ከዚያ በላይ ተጫዋቾችን በጨዋታው እንቅስቃሴ አታልዬ ማለፍ ይጠበቅብኛል። የእርሱ ግን በተቃራኒ መሆኑ አሳፍሮኛል ሲል የተጫዋቹን ተግባር በምሬት ገልጸውታል። ተጫዋቹም በምሽቱ ጨዋታ በስሜታዊነት ላሳየው መጥፎ ተግባር በጸጸት በመሞላት ይቅርታ ጠይቋል። የኖ ስፖርት የቀን ዜናችን የተመለከታችሁት ይመስል ነበር። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነበርኩኝ።